ልብ በይ ኢትዮጵያ፣ ልብ በይ ሀገሬ፣ በታጋሽነቱ በየዋህነቱ አማራው ተገፍቷል። ሰሚ ዳኛ ጠፍቶ ከሀገሩ ወጥቷል ወጥቷል።
ባለስልጣኖቻችን ውስኪ ሲራጩ በር ዘግተው፣ እንባ ሲራጩ ደግሞ በር ከፍተው አደባባይ ወጥተው፣ ይቺ ሀገር የመንግስት ናት ብዬ አላምንም። ሲጀመር መንግስት የኖረው አገር ከኖረ በኋላ ነው። አገር ከመንግስት በፊት ነበር፣ ከመንግስት በኋላም ይኖራል። መንግስት ይቀየራል፣ ይሞታል፣ ሞቶም ቀብረናል። በደሉን ማቅለል አያስፈልግም። የተበዳይነት ስሜት አለ። የተበዳይነት ስሜት እያለ ዶክተር አብይ የመጽሐፍ ቅዱስ የሚመስል ጥቅስ ቢነግራችሁ እንኳ ፖለቲከኛ መሆኑን አትርሱ። Okay፣ በፖለቲካ ህይወት ውድድር is a must። አሁን በጣም ትልቁ ችግር ኢትዮጵያ በተፈናቀሉ ሰዎች ቁጥር ስንተኛ ሆናለች ተብሏል? አንደኛ። I think እነሱ የቆጠሩት ከቤታቸው የተፈናቀሉትን ነው። እኔ ደግሞ የሚያሳስበኝ ከሙያቸው የተፈናቀሉ በጣም ብዙ ተፈናቃዮች አሉ። ቤተ መንግስት ሁላችንም ከመግባታችን የተነሳ ቤተ ክርስቲያንና ቤተ ሙከራ፣ ቤተ መጽሐፍት ውስጥ ማንም የለም። በጣም ትልቁ ችግራችን መሪ እንከተላለን እንጂ መርህ አንከተልም። እዚህ ሀገር ታስረው ለነበሩት ጋዜጠኞች ስንከራከር የነበርን ሰዎች ዛሬ ደግሞ ለተጠረጠሩት ሌሎች ሰዎች ያ ተጠብቆ
እኔ ዝም አልልም። ፍትህ እጠይቃለሁ፣ እጮሃለሁ። ወለጋ ላይ ለተገደሉ ንጹሐን ዜጎቻችን ፍትህ እጠይቃለሁ። ገዳይ ማንም ይሁን ማንም ለፍርድ መቅረብ አለበት። ንጹሐን ዜጎች መገደል የለባቸውም። አዎ እጮሃለሁ። ፍትህ ለወለጋ ለተገደሉ ንጹሐን ዜጎቻችን። ገዳይ ለፍርድ ይቅረብ። ገዳይ ለፍርድ ይቅረብ። ገዳይ ለፍርድ ይቅረብ። እስከ መቼ እንገደላለን? ማረፊያዬ ባጣ መስጊድ አርፋለሁ ብሄድ 12 ቤተሰቦቼ መስጊድ ውስጥ ተገደለ ይላል ይሄ አባታችን። አሁንም ቢሆን ድምፅ እንሁን፣ ድምፅ እንሁን፣ ድምፅ እንሁን። ፍትህ ወለጋ ላይ ለተገደሉ ለተጨፈጨፉ ንጹሐን ዜጎቻችን። መንግስት በአፋጣኝ የእነዚህን ዜጎቻችን ገዳይ ለፍርድ ያቅርብልን። ሁሌ ፍትህ ይሰለቻልና መንግስት እርምጃ ወስዶ አሁንም የዜጎችን መታደግ አለበት። አሁንም ዝም አልልም። ፍትህ እጮሃ።
Our last story tonight is from Ethiopia, a country roiled by ethnic conflicts. First, it was the Tigray region. Now tensions are flaring up in Oromia, Ethiopia's largest state. On Sunday, more than 200 people were massacred here, mostly from the Amhara ethnic community. No one has claimed responsibility for this so far, but the Amharas blame the Oromo Liberation Army, an ethnic militia group, which in the past is said to have carried out several such attacks.
This is Oromia, the largest state in Ethiopia, also the site of its deadliest conflict. For decades, two ethnic groups have been locked in a war. The majority Oromo ethnic group and the minority Amhara people. The Amharas are Ethiopia's second largest ethnic group. They have been at war with the Oromos since the 1990s. They have political differences and historical grudges. The Oromos view the Amharas as outsiders, migrants who stole their land and imposed their way of life. The conflict is now boiling over. On Sunday, there was a massacre. More than 200 people were killed, mostly the Amharas. It's been called the deadliest attack in recent times. But who was behind the attack? The
አልቀናል፣ ሙተናል። ምንም የለም። ሬሳቸው እንኳን አጥማቸው እንዳይቀበር በቃ እንዲሁ በሜዳ ውሻና ጅብ ወጥቶ ይሄን አደረጉ። ይሄን ተደረግን። አገር መክሮ ነው፣ አገር ነው። ንብረታችን እንዳለ በሙሉ ወሰዱ። ቆርቆሮአችንን አፈረሱ። እንደገና ደግሞ 12 ሰው ሙቶ ሬሳ እንኳን እንዳይቀበር በቃ ውሻና ጅብ ወጥቶ ይሄን ምንም ነገር የለም። አይ ልጅ አሁን እግሩ ራሱ በግድ ነው የተረፈው በሆስፒታል። ጴጥሮስ ሆስፒታል ነው አሁን እየተገለገልኩ ያለው ራሱ። ይሄ በጥይት በዚህ ላይ ገብቶ በዚህ ወጣ፣ እንደገና ይሄ በዚህ ወጣ። ይሄ ጎኔ የለም ወገቤ የለም እንዳለ ጠባሳ ነው። ቅዱስ ጴጥሮስ ነው አሁን እዛ ተገልግዬ ተነርዳታው ተሰጥቼ እንዲረዳ ማለት ነው። እዚህ ነው የሚያገለግለው፣ እዚህ ነው እየተገለገለ ያለውና እንዲረዳ ተብዬ አሁን ተሰጥቶኛል። ወረቀት ይዣለሁ ለእናንተ ለመስጠትና ለማሳየት እና ትናንት መጣ እንደዚህ ነው ያለ ነው።
ስሬ ስቦ ነው ቀበሌ።
ከወለጋ። አዎ። እንዴት ነው ህፃን ልጅ ተሸክመሻል? እንዴት ቻልሽው?
በሆዴም ይዣለሁኝ።
በሆድሽም ነፍሰ ጡር ነሽ?
አዎ።
አባቱስ አለ አብሮ ነው?
አባቴማ ሙተዋል። እህቴና አባቴ ሙተዋል እዛው።
የእሱ የልጅሽ አባት ማለት ነው።
የኔ አባት እዚህ ነው።
እዚህ ነው ያለው።
አዎ።
እና እንዴት ነው የተፈናቀላችሁት?
ያው ንብረታችንን ጥለን መጣን። ያለውን ንብረታችንን እንዲህ ያለ ጥለን መጣን። ምን ፋይዳ ያለው? የሰው ንብረት ተከጃ አይሆንም እንጂ አሁን።
እንዴት መጥተው አስፈራርተዋችሁ ነው ወይስ ሰው ሲገደል አይተሽ ነው?
አዎ፣ ሰው በቤታችንም ነው። አባቴንም ሲገድሉ ቤት አገቢ አባቴንም ግድል ያደረጉብኝ፣ የምወደውን አባቴን ልይት አድርጎ ሲገልብኝ፣ አዎ፣ ተዝ በላይ ልጆችን ይዤ ልሽሽ ብዬ ሸሸሁኝ። ምን አደርጋለሁኝ እኔ?
ለምንድን ነው የገደሏቸው ታውቂያለሽ?
ያው የላቸውም። ዝም ብለው በግርግር ሲባሉ እኛ ቀቃይ እንዲሁ እንትን እንዲያል መንገድ ጀመር። መንገድ ስንጀምር እነሱ ደግሞ አንዴ እዚህ ላይ ሲመቱት፣ እዚህ በጥይት ሲመቱት ሞተ፣ ወደቀ እዛው። ጓዝ ይዘው ነበር፣ እዛው ሞተ። ምንም ማድረጎች የለም።
ምን ብለው ነው የገደሉት ነው?
ለምንም ዝም ብለው ገደሉት እያራወጡ፣ እንደ ዝንጀሮ ያራውጡ።
ምን
አዎ።
እነማን እንደገደሉ ታውቂያለሽ?
ኧረ ማን አላውቃቸውም። ሰው መሆናቸውን ነው እንጂ፣ ሰው መሆናቸውን ነው እንጂ።
እስቲ እናቴ እርሶ ይናገሩ።
እንዴት ትፈሪያለሽ መናገር?
አይ።
ምን እንደገደሉ ስሏታል።
እርሶም ከዛ ወረዳ ነው የመጡት? አንድ ወረዳ ናቸው። ምንድን ነው የሆነው እዛ? ምንድን ነው የሆነው? ማንን ነው የገደሉት?
እየጨፈጨፉ እያረዱ፣ እየጨፈጨፉ እያረዱ፣ ቤት ከፍተው እያረዱ ምንጣፍ ላይ የሚገኙት ዘፍ ነው።
እሺ።
የዚች ግን ትንሽ እህቷን ሲያመጣ፣ ተወያታ ገባይበት ሲያመጣ የዚችን እህትና አባቷን ገደሉ አነባብረው። አርዶ ተገኘ። ሰውም አልቀበረው፣ አሞራ ነው የበላው።
እሺ። ለምንድን ነው ግን ምክንያቱን ያውቁታል?
ልቀቁ ነው።
ልቀቁ።
አማራ ክልል ግቡ ነው። ምን ይደበቃል?
ወደ አማራ ክልል ሂዱ።
አዎ ሂዱ። አገራችሁ አይደለም ነው።
ንብረት አፍርታችሁ ነበር እዛ?
አዎ በሉት፣ ወሰዱት። ከብትም ንብረትም ቤቱን እየቻለ ቤቱንም።
ወሰዱት። እዛ ያሉት ፖሊሶች ሳይከላከሉም ይሄንን ፖሊሱ ወታደሩ አይከላከልም?
የእነሱ ተቸንፈዋል።
የእነሱ ነው።
የእነሱ ነው። ወላሂ ምን ይባቀዋለሁ።
አራሶች አሉ በየቤታቸው። የት እንክተታቸው? የት እንጣላቸው? ኧረ እባካችሁ፣ ኧረ እግዚአብሔር ታደገን። ኧረ እባካችሁ ስለ እግዚአብሔር እያንዳንዳችሁ መንግስትን ይስማን ይየን። አዎ ይኸው እግድ አውጥተናል፣ ግን እግዱ ማዕድናችሁም እየተባለ እየተፎከረብን ስለሆነ ፈርተናል። ነገ ግሬደር እንደሚመጣ ነው የሰማነው። ግሬደር እንደሚመጣ ነው የሰማነው። እግድ ይኸው በእጃችን ይዘናል። እግዱ ካላዳነን የት ነው የምንሄደው? አንድ ሰው ዕቃ ያወጣ የለም እኮ። የት እንሂድ? የት ሄደን ነው? እግዱ